ቦታው ደስ ከማለቱ የተነሳ ጠዋት በቃ በባዶ እግሬ ከሚካኤል አካባቢ ነው መኖሪያዬ። ከዛ ተነስቼ እስታች ድረስ ሄጃለሁ። መጨረሻ ዞር አለሁ እንትን እና በጣም ደስ ይላል። ይሄ እውነት በቃ አዲስ አበባ እንደዚህ መሆኗ እንደው በጣም ደስ የሚል ነገር ነው።
ብዙ ሰው በዚህ walk ያደርጋል፣ ይዝናናል። ለእይታ ማራኪ ነው። አየሩም ነፋሻማ ነው። ውብና አረንጓዴ ነው። የተሻለ ነው። ከምንም በላይ በጣም የተሻለና ለኑሮም አመቺ፣ ሰውም ደግሞ በጣም ደስተኛ ነው በዚህ።
የአንዲት ከተማ ደረጃ መለኪያ ከሆኑት ጉዳዮች ውስጥ አንዱ የከተማ ውበትና አረንጓዴ ልማት ነው። ይህንን ተከትሎም የአፍሪካ ሕብረት መቀመጫ እንዲሁም የዓለም የዲፕሎማሲ ማዕከል የሆነችውን የአዲስ አበባ ከተማ ውብና ጽዱ ለማድረግ በከተማ ደረጃ አረንጓዴ ቦታዎች፣ የመንገድ አካፋዮችና ዳርቻዎችን የማስዋብ እንቅስቃሴዎች ልዩ ትኩረት ተሰጥቶት እየተከናወነ ይገኛል። በዚህ የልማትና ከተማዋን ውብ የማድረግ ሂደት ውስጥ የሚስተዋሉ ለውጦች በከተማዋ ነዋሪዎች ዘንድ እንዲህ ይገለጻል።
ዛሬ 6 ዓመት 5 ዓመት አካባቢ ቆሻሻ መጣያ ነበር። በዚህ እንኳን ለማለፍ ያስጠላሃል። እንኳን ያ ቦታውን ሁኔታ ስታየው ማለት ገና አሁን እንደዚህ ጸጥተው ስታየው ደግሞ በጣም ደስ ይላል። አሁን ከሌላ ነገር እዚህ መጥቼ ተዝናንቼ walk አድርጌ ምን ብዬ ነው ወደ ቤት የሚሄደው ስራ በሌለኝ ሰዓት በእረፍቴ ሰዓት ማለት ነው።
እውነት ለመናገር ከአሁን በፊትም አውቀዋለሁ። አያት አካባቢ ነበር የምኖረውና አካባቢው በዚህ እግረኛ መንገድ አልነበረም፣ የተረበሸ ከተማ ነበር የሚመስለው።
የልማት እንቅስቃሴው የከተማዋን ውበት በመጠበቅ ረገድ ጉልህ ሚና እንዳለው የገለጹት ነዋሪዎቹ በተለይም በዓለም እንዲሁም በሀገሪቱ የሚስተዋለውን የአየር ንብረት ለውጥን በመከላከል ረገድ የአረንጓዴ ልማቱ ትልቅ አስተዋጽኦ እንደሚኖረው ያነሳሉ።
ከአሁን በፊት የነበረው የአየር ሁኔታና አሁን በአረንጓዴ ልማት ዘርፍ የተሰሩት የተተከሉ ችግኞችን ስታይ፣ አበባዎችን ስታይና አየሩ የተቀየረው በዚህ የተነሳ ስለሆነ በጣም አሪፍና የተሻለ ነገር ነው ያየሁበት።
እዚህ ወደ ሰሚት ወደ እሳት አደጋ ምናምን ሁሉ ሄጃለሁ። በጣም ደስ የሚል ነው። በእግሬ ነው ይሄን ሁሉ እንትን ያየሁት። አንድ ጊዜ ሲመረቅ አይቼ እስቲ ይሄ ቦታ የት ነው ብዬ እንትን ለማመን አቃተኝ። እዚህ በጣም ደስ የሚል ነገር ነው።
በከተማዋ ማስተር ፕላን ለአረንጓዴ ቦታዎች ተለይተው የተመላከቱ አካባቢዎችን ጨምሮ በሚሰሩ የመሰረተ ልማቶች ለእንደዚህ አይነት ዓላማ ተጠንተው ይዘጋጃሉ። እነዚህን ቦታዎች የማልማት ስራዎች እየተከናወኑ እንደሚገኙ ያነሱት የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበሩ ከከተማዋ የቆዳ ስፋት አንጻር የአረንጓዴ ልማት ሽፋኑ 30% የሚለውን ደረጃ ለማሟላት በሚሰራው ስራ እስካሁን 15% መድረሱን አስታውቀዋል።
አሁን ላይ እስከ 15% ድረስ የደረሰበት ሁኔታ እንዳለ ጥናቶች ያመለክታሉ። ከለውጡ በፊት ወደ 2.8% እንደነበረ መረጃዎች ያሳያሉ። አሁን ላይ በተሰሩ ስራዎች በየክረምቱ የሚሰራው የአረንጓዴ አሻራ ስራን ጨምሮ እድገት አሳይቷል። በቀጣይ ጥቂት ዓመታት ደግሞ ወደ ስታንዳርዱ ለመምጣት ልዩ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው።
የውበትና አረንጓዴ ልማት ስራው የህብረተሰብ ተሳትፎ ከጊዜ ወደ ጊዜ እየተሻሻለ መምጣቱን የተገለጸ ሲሆን ነገር ግን በሚፈለገው ልክ ማደግ እንዳልቻለ ተነስቷል። ለዚህም የተቋማትና የህብረተሰብ ተሳትፎ አስፈላጊ በመሆኑ የከተማዋ ነዋሪዎች የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባ ተጠይቋል።
በከተማችን በርካታ ባለሀብቶች አሉ፣ አቅም ያላቸው አካባቢያቸውን ውብ አረንጓዴ ማድረግ ይጠበቅባቸዋል። ቀድሞ የለሙትን የማስቀጠል የመንከባከብ፣ ያለሙትን ደግሞ የማልማት፣ ተቋማትም አካባቢያቸውን በ2050 radius የለሙትን የመንከባከብ ያለሙትን የማልማት፣ ህብረተሰቡ ደግሞ የለሙትን እንደራሱ ሀብት የመጠበቅ የመንከባከብ ስራው ላይ ይበልጥ አጠናክሮ እንዲቀጥል በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
እኔ የምመክረው ለነዋሪው ምንድነው፣ ሰራተኞች ብቻ ሳይሆኑ ነዋሪው እያንዳንዱ ነዋሪ የራሱን የበኩሉን አስተዋጽኦ ማድረግ አለበት። አሁን በዚህ ሲያልፍ አንዳንድ ሰዎች አሉ፣ የለማ ቦታ ነው፣ ዋጋ ተከፍሎበታል፣ ብር ወጥቶበት ነው እየተሰራ ያለውና አበባው ላይ ሳሩ ላይ ቆሻሻ እየጣሉ የሚያልፉ ሰዎች አሉ። ሁሉም የራሱን የበኩሉን ድርሻ ቢወጣ ከዚህም የተሻለ ለነዋሪዎቿ ምቹ አረንጓዴና ውብ ትሆናለች የሚል አስተያየት አለኝ ማለት ነው።
አዲስ አበባን እንደ ስሟ የማስዋብ እንቅስቃሴ ተጠናክሮ ለመቀጠሉ ማሳያ የሆነው የልማት ኮሪደር ስራ ሲጠናቀቅ የከተማዋን የውበትም ሆነ የአረንጓዴ ልማት ሽፋን በከፍተኛ ደረጃ እንደሚያሳድገው ይጠበቃል።